ሰላምና መቅደስ የሚያወሩትን ወሬ አቤል በር ላይ ቆሞ እንዳለ ሰማባቸው። ከሰማም በኋላ ወደ ውስጥ ገብቶ ምንድነው ያላችሁት ብሎ ይላቸዋል። መቅደስ ሰላምን ምንም ታመሜ ራሱ እኮ ሊያዝንልኝ አልቻለም ብላ ስትላት፣ መቅደስም ሰላምን ግን እኮ የእውነት አይደለም የታመምሽው ትላታለች። ይህንን ሁሉ አንድ በአንድ አቤል ከበር ላይ ቆሞ እያዳመጠ ነበረ። ከዛ ገብቶ እኔ አቤል ያንቺ መጫወቻ ሆኜ ልቅር ብሎ ይጮህባታል። ሰላምም አቤልዬ የኔ ውድ አንተ እኮ አልተረዳኸኝምና ነው ትለዋለች። አቤል እናቱን ይቅርታ ጠየቀ። እማዬ በልጅሽ ቤት እንደፈለገሽ እንዳትሆኜ አደረግኩሽ አይደል ብሎ ይላታል። እናቱም አይ ልጄ አንተ እኮ ለእኛ ብለህ በጣም ብዙ ውጣ ውረዶችን እያደረግክ ነው ያለው፣ ስለዚህ እኛ ምንም ችግር የለብንም እያለች ትለዋለች። አቤልም ዛሬ ላይ ሰላም በፊት እንደሚወዳት አይደለም፣ በጣም ነው ያናደደችው። ሳትታመም ታመም ያለሁ ብላ ለብዙ ጊዜ ስታሰቃየው የኖረችው ሰላም ዛሬ ግን መቅደስ ግን እኮ የታመምሽው የእውነት አይደለም እያለች ስታወራት ይሄንን ሲሰማ አቤል ምን ያክል በአእምሮ ላይ የተጫወተችና በህይወቱ ላይ እየቀለደችበት እንደሆነ የተረዳው አቤል ዛሬ ላይ ሰላምን አልፈልግሽም፣ ከዚህ ቤት ጥርግርግ ብለሽ መውጣት ትችያለሽ ብሏታል። ሀገሬና ቲጂ kitchen ውስጥ ምግብ እየሰሩ ነበረ። ከዛም ሰላም ትመጣና እሺ ሁለት ሾካኮች፣ አሁን ደግሞ ምን እየዶለታችሁ ነው? አትናገሩም እንዴ? ምን ይዘጋችኋል? ትላቸዋለች። ቲጂም ለሰላም ምንም ስራ እየሰራን ነው ብላ ትላታለች። ሰላምም ኧረ ሂጂ ሂጂ፣ አንቺ ደግሞ ጠማማ መልስ ከመመለስ ውጭ ሌላ ነገር ሌላ ስራለሽ እንዴ ብላ ትላታለች። አሁንማ አልታዘዝም ብለሻል ትላታለች። ቲጂም አይ እኔ አልታዘዝም አላልኩም፣ መታዘዝ አይደል እንዴ ስራዬ አለችና መለሰችላት። ስራዬን ደግሞ በአግባቡ እየሰራሁ ነው ያለሁት አለቻት ቲጂ። ሀገሬም ምንድን ነው እኔ ላርግልሽ ልጄ ትላታለች። ሰላምም ቲጂን ቆይ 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 አንቺ ክፍታፍ ለማን ነው መልስ የምትመልሹ? ማን መስዬሽ ነው? ሰላም እኮ ነኝ ብላ ትላታለች ኮሽተር በማለት። ቲጂም አውቃለሁ ሰላም አለቻት። ሰላም መልሳ ይሄንን ማንም ጋር የሄድሽ አፍሽን የምትከፍችው ነገር ሰላም ጋር ይሰራል ብለሽ አስበሽ ከሆነ ተሳስተሻል፣ እድሜሽን ነው የማሳጥርልሽ ትላታለች ሰላም። ከዛም ቲጂም ያው ፈጣሪ ከጻፈልኝ ውጭ ፈጣሪ ተጻፈልኝ ሰዓት ስለማላልፍ ሰላም ትገለኛለች ብዬ እንኳን አልፈራም ትላታለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮ ከተመቻችሁ በ like ጀምሩት። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገሮች የምንል ይሆናል። ቤተሰብ ከኔ ጋር ቆዩ። ሀገሬም ቲጂን ተያት በቃ ልጄ አለቻትና ሰላምዬ ይቅርታ በቃ አለች። ሰላምም ምንድን ያልሽው አንቺ ትሰሚኛለሽ? ሁለታችሁንም ነው የምሰራላችሁ አለቻቸው። ከዚህ ቤት መንቅሬ ነው የማስወጣችሁ ስትል ሰላም ቲጂ ወሬዋን ሳትጨርስ አው ሰምቻለሁ አለቻት። ሰላምም ቲጂን ቆይ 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 እንዴት ነው የሚያደርግሽ ግን ታያለሽ፣ እኔ ባልሰራልሽ ሰላም አይደለሁም አለቻት። ቲጂም አናገርሽኝ ትላታለች። ሰላምም ቲጂን ሰማሽ አንቺ ገረድ ስትላት ቲጂም ይቅርታ አልሰማሁሽም እያወራሽ ነበር እንዴ ብላ ትመልስላታለች። ሰላምም ጭራሽ ማውራውም አልሰማልሽ ጆሮሽን ይዤ ነው እሺ ከዚህ የማሽቀነጥርሽ ብላ ትላታለች። ቲጂም እሺ ትላታለች። ሰላም በመበሳጨትና በመናደድ ከ kitchen ውስጥ ወይኔ ሰላም እያለች እራሷ ጋር እያወራችና እየተንጨረጨረች ትታቸው ተወጣና ትሄዳለች። ከሄደችን በኋላ ሀገሬ ቲጂን በመሳቅ እየሳቀች ፈገግ ብላ ሁ አንቺ ልጅ ግን ልታሳብዣት ነው እንዴ ትላታለች። ቲጂም ሁ እና ምን ላድርጋት ዝም ስንላት እኮ ጭራሽ የፈራናት መሰላት እኮ አለቻት። ሀገሬ በይ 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 አሁን ይሄንን እንትና በይልኝ፣ ይሄንን አድርግልኝ አለቻትና ወደ ስራቸው መልሰው ቀጠሉ። ሀገሬ ወደ እስኬ ጋር ልሂድ ብላት ቲጅን ሄደች። እሺ አለቻት። ቲጅም እስኬ class ሄዳ ሀገሬ ጎሽ ቤትህን ሞቅ ሞቅ እያደረግከው ነው ትለዋለች። ተመስገን ትላለች። እስኬም አዎ እማዬ ሞቅ ሞቅ እያደረግኩት ነው፣ የአቤል ነገር ግን በጣም እያሳሰበኝ ነው ይላታል። ለእኛ ብሎ በጣም ብዙ ዋጋ እየከፈለ ነው ይላታል። ሀገሬም እኔማ ላሳምነው እየሞከርኩ ነበረ፣ እሱ ግን እምቢ አለኝ ትለዋለች። ደግሞም ማስጨነቅም አልፈለግኩም፣ እንዲሁ ብታየው እኮ ምንም ነገር አላደረግኩላችሁም እያለ በጣም ራሱን እያጨናነቀ ነው ትለዋለች። እስኬም እማዬ ምን ተመኘሁ መሰለሽ፣ ወንድሜ የተደላደለ ህይወት እንዲኖር ከዚች ሰይጣን ከሆነች ሴትዮ ተለያይቶ በጣም ደስ የሚል ህይወት እንዲኖር እየተመኘሁለት ነው ይላታል ሀገሬ። ሀገሬ ሌላ ነገር የሚል መስሏት ምን ብላ ደንግጣ ነበረ። እሱ ግን በጥሩ ሁኔታ መለሰላት። ሀገሬም በፈታ አይባልም እንጂ የልጅን ስቃይ እኮ እያየሁ ያለሁትን የነበርኩኝ፣ እናም በፈታ ማለት ቢቻል እኔ ነበርኩ በፈታ ብዬ የምለው፣ ምክንያቱም ልጄ ምን ያክል እየተሰቃየ እንዳለ ሁሉንም ነገር አንድ በአንድ እያየሁ ስለሆነ ትለዋለይ። እስኪም እንዲያው ግን ለእሱ የሚሆን አንድ ሰው እንኳ ይጥፋ ብሎ ይላል። ሀገሬ ሆ አንተ ደግሞ አሁንማ ጭራሽ ከአዲሷ ሰራተኛ ጋር ተያይዘውልሃል ትለዋለች። ልጅቷም ግን የዋዛ አይደለችም፣ ደህና አድርጋ መልስ እየሰጠቻት ነው ብታይ ትለዋለች። እስኪ ይህንን ስትለው እናቱ በጣም ደስ አለውና እሰይ አለ። ደግ አደረገቻት እማዬ፣ በአንቺ ላይ የሰራችው ግፍ ገና ገና ምን አይተሽ ገና ብዙ ነገር ነው የምታሰቃያት ይቺ አረመኔ ይላል እስኬ። ምክንያቱም ሰላም እናቱ ላይ ምን አይነት በደልና ምን አይነት ሱቆቃ ስታሳልፍባት እንደነበረ ሁሉንም ጠንቅቆ ያውቃል። ይህን ነገር የምታደርገው ሰላም ደግሞ እኔ ከአቤል ጋር አንድ ላይ መኖር ነው የምፈልገው፣ ማንም ሰው አብሮኝ እንዲኖር አልፈልግም እያለች ነበረ። በነፃነት መኖር እፈልጋለሁ እያለች ሁልጊዜ አቤልን ትጨቀጭቀዋለች። አቤል ደግሞ ለብዙ ጊዜ እናቱን ሲናፍቅና ሲፈልግ ስለነበረ እናቱን ሲያገኛት እናቴ ከኔ አትርቅም፣ ከዚህ በኋላ ወንድሜም ሆነ እናቴ አንድ ላይ ነው የምንኖረው ብሎ ወስኖ አሁን ላይ ግን እሷ በፍጹም እቤት ውስጥ እንዲኖሩ አልፈቀደችለትም። አሞኛል ብላ የውሸት ህመም ታምሜያለሁ በማለትና በመዋሸት አቤልን ስታታልለው እንደኖረች ዛሬ ላይ ተደብቃ ካክስቷ ልጅ ጋር ስታወራ አቤል ሁሉንም ነገር ሰምቶባታል። ስለዚህ አሁን ላይ ሰላም ልትዋረድ ወደ መጨረሻው አካባቢ ደርሳለች። ይሄ ማለት አርግዣለሁ ያለችውም ውሸት ነው ማለት ነው። እስኬ ከቲጂ ጋር በጣም እየተጣሉ ነው እና ቲጂ መልስ እየመለሰችላት ነው ስትለው እጅግ በጣም ነው የተደሰተው። ቀጥል ታደርግልኝ እያለ ይላል። ሀገሬ ነው ብለህ ነው ልጄ፣ እኔ እንኳን የፈራሁት ምናልባች እንዳታባረራት ብዬ ነው ትላለች ሀገሬ። ልጅቷ ደግሞ በጣም የምታሳዝን ልጅ ናት። በዛ ላይ እናቷ ደግሞ ታማሚ ናት ትለዋለይ። ብታይ ታሪኳን ስታጫውተኝ እጅግ በጣም ነው ያሳዘነችኝ፣ በጣም ነው የምታሳዝነው እያለ ለእስኬ ታወራለታለች። ከዛ እስኬ በመገረም እንዴ ማዬ ይህንን ያክል ተግባብታችኋል ማለት ነው እንዴ? ትግባባላችሁ እንዴ ይላታል። ሀገሬም አዎ ትለዋለች። በጣም ጥሩ ልጅ ናት፣ በተለይ ደግሞ ትጋቷ፣ አግኝቶ ማጣት እኮ በጣም ከባድ ነው ትለዋለች። ሀገሬ ይህንንም ነገር በእሷ ላይ ደርሶባት ስላለፈ ሁሉንም ነገር ታውቀዋለች። ስለማግኘትም ስለማጣትም የምታውቅ ሴት ስለሆነች ነው ቲጂን ችግሯን ልትረዳት የቻለችው። አቶ ማግኘት እኮ ይሻላል፣ ልጅቷ ስታወራኝ የደህና ቤተሰብ ልጅ ነበረች ስትለው ከዛ እስኬ አይ እማዬ አያምጣው ነው ሌላ ምን ይባላል ብለሽ ነው የኔ እናት ስታሳዝን ይላል እስኬ። ሀገሬም አዎ እንደው ዝም ብዬ እኮ አይኔ ላይ ስትመጣብኝ ነው ስለ እሷ ያወራሁህ። በል በቃ ደህና ደር ትለውና ተመኝታ ክላሱ ትወጣለች። ሰላምና አቤል መኝታ class ውስጥ እየተጨቃጨቁ ነው። ሰላምም አቤልን ቆይ አቤል ግን ትናንትና ስለመሄድ ያወራኸው እውነትህን ነው ትለዋለች። አዎ እና ታዲያ ሌላ አማራጭ ሰተሽኛል እንዴ ይላታል። ሰላምም እንዴ ቆይ ልጅህ እኮ ከኔ እኩል ነው፣ አንተም ኃላፊነት አለብህ። ለምንድን ነው እንደዚህ የምትለው? እሄዳለሁ ምናምን እያልክ የምትለው ትለዋለች።
አቤል ስለተናደደ ነው ከዚህ ቤት እወጣለሁ ብሎ ያለው እንጂ እናቱንም ሆነ ወንድሙን ተነጥሏቸው መሄድ አይፈልግም። ሰላም ግን ልታስቀምጠው አልቻለችም። ሰላም እንዴት አስበህ ነው እሄዳለሁ ብለህ የተነሳኸው ብላ ስትለው አቤልም እኔም እኮ የልጄ ኃላፊነት ስላለብኝ ነው፣ ለብቻዬ ካልኖርኩኝ አስወርደዋለሁ ብለሽ ስትይኝ ነው ይህንን ውሳኔ ልወስን የቻልኩት ይላታል። እንዴ አቤል የዚህን ያክል ክፉ ሴት ነኝ እንዴ? የዚህን ያክል የረከሰ ነገር የማደርግ ሴት ነኝ እንዴ? ብላ ስትለው አቤልም እሱን እንኳን አይደለሽም። ይኸውልህ አቤል አሁን ምን እንደሰለቸኝ ታውቃለህ? ጭቅጭቅ ጭቅጭቅ ነው የሰለቸኝ ትለዋለች። አቤልም እኔ ነኝ ጨቅጫቃ? እኔ አሁን አንቺን እስኪ ንገሪኝ፣ ህሊናሽን ጠይቂው፣ መቼ ነው እኔ አንቺን አስቸግሬሽና ጨቅጭቄሽ የማውቀው? ይላታል አቤል። ሁሌም ቢሆን እኮ የጭቅጭቅ መንስኤዋ አንቺ ነሽ ይላታል አቤል። ከዛ ሰላምም አሃ አሁን ደግሞ እኔ ነኝ የምጨቃጨቅህ፣ እኔ ነኝ ነዝናዛ፣ እኔ ነኝ የማስቸግርህ ስትለው አቤልም አዎ ደህና ደሪ ይላታል። እንደዚህ ብሏት ትቷት ይተኛል። ሰላም በጣም ትናደዳለች። ታስባለች፣ ታወጣለች፣ ታወርዳለች። ምን ይሻለኛል እያለች ነው። መጨረሻዋ ምን ይሆን? እውነት ሰላም የአቤል እናትና ወንድሙን ከዛ ከቤት እንዲወጡ ታደርጋቸዋለች። በቀጣይ ክፍል የምናየው ይሆናል። ከተመቻችሁ like፣ share አድርጉ።